3 ዓመት ከምናምን፣ 3 ዓመት ከ6 ወር። በጣም እሺ። ቢያንስ ከሱ የተሻለ ወንድ ብታገኝ ጥለሽው አትሄጂም? አይ እኔ እንጃ ሲሆን ሀሳብሽን እኮ ነው። ቢያንስ ከሱ የተሻለ ሊያኖርሽ የሚችል ሰው ምናምን ካገኘሽ ምናምን።
እንደ ሁኔታ።
ሰላም ሰላም፣ እንደምንድናችሁ እንደምን ከርማችሁልኛል? የሼባ ቤተሰብ ተከታታዮች እኔ አለሁላችሁ። ዛሬ እንግዲህ እንደተለመደው አንድ prank ይዘንላችሁ መጥተናል። ዛሬም እንግዲህ የምንሰራላችሁ ጥቅመኛ ሴት ነው። እንግዲህ በአሁኑ ቅዳሜ normal prank ነበር የሰራንላችሁ። በመሀል ግን prank ያስገባላችሁ እንዳይሰለቻችሁ ብዬ ነው። አሁን ደግሞ ሴት ጥቅመኛ ክፍል 3ን ይዤላችሁ መጥቻለሁ። እንግዲህ like፣ share፣ subscribe በማድረግ እንድታበረታቱኝ እጠይቃለሁ። የምትፈልጉት ነገር ካለ comment ላይ አስቀምጡ። እንዲሰራ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ለእናንተ ስንል ለማንፈነቅለው ምንም ጉድጓድ አይኖረንም። Subscribe በማድረግ አበረታቱን። እንግዲህ ይመቻችሁ። እንግዲህ ተመልካቾቼ ዛሬም እንግዲህ ባልተለመደ መልኩ አንድ prank ይዘንላችሁ። ይህም prank እንግዲህ ያው ከባለፈው የቀጠለ የሴት ጥቅመኛ ነው የምንሰራላችሁ። እስቲ እዚህ አካባቢ እስቲ ሴት ጥቅመኛ እንሰራለን። እስቲ ብዙ ሴት ነው የሚያልፈው። እንግዲህ የትኛውን መርጠን የትኛውን እንደምንሰራ ግራ ያጋባል። ከአሮጊት እስከ ከወጣት እስከ አዛውንት። እስቲ እዚህ ጋር አንድ ቁምቡርስ እየመጣች ነው። እስቲ ሰላም ነው እማዬ፣ እንዴት ነሽ? የሆነ ቦታ አውቅሻለሁ መሰለኝ። ፊትሽ አዲስ አልሆነብኝም። ፊትሽ አዲስ አልሆነብኝም። የሆነ ቦታ ማውቅሽ ይመስለኛል። አይ ፊትሽና ብቻ እኔ እንጃ የሆነ አብረን ተምረን ይሁን
ምናልባት ይሆናል። ያንተም አዲስ አልሆነብኝም
እኮ የሆነ ቦታ ብቻ ግን አውቅሻለሁ። እንደውም ሁላ ትዝ ይለኛል over ምናምን ምናምን ወተን ብዙ ነገር ተፈጥሮ ነበር አብረን ማለት ነው። አሁን ግን ከማን ጋር ነሽ?
ማለት
ስልሽ ፍቅረኛ ምናምን አለሽ? ብቻ አንቺ መሰልሽ። ያኔ አብረ የኔ ፍቅረኛ ነበርሽ። ያዛኔ ማስቆ ማለት ብዙ ነገር አብረን አድርገን ነበረ። ብዙ ነገር እስከማድረግም ደርሰን ነበር። ብዙ ነገር ማለት ነው።
ይቅርታ አባት።
አውሪኝ፣ ቁሚና አውሪኝ። ለማስታወስ ቢያንስ ሞክሪ፣ ለማስታወስ ሞክሪ ቢያንስ።
ምን ማለት ነው?
ምን ማለት ነው? ከዚህ በፊት እኮ የኔ ፍቅረኛ ነሽ እያልኩሽ እኮ ነው ያለሽ።
ሰውዬ በህልም ነው ወይስ እንዴት ነው?
እንዴት ነው በህልም የሚሆነው? እየቀለድኩ አይደለም። ቆመሽ አውሪኝ።
ሌባ ነህ እንዴ? ስትል
አንዴ ቁሚና አውሪኝ። ስለ ጮሽ እኮ ምንም አይፈጠርም። አንዴ ቁሚና አውሪኝ እኮ አንዴ ቆመሽ አውሪኝ።
ግን ልሄድበት በቃ
ትሄጃለሽ እኮ አንዴ ብቻ ቆመሽ አውሪኝ። አንዴ ቆመሽ አውሪኝ እኮ ትሄጃለሽ። አንዴ ቆመሽ አውሪኝ።
እሺ።
አንዴ ቆመሽ አውሪኝና
ደደብ ሲያስጠላ።
ምንድን ነው እንደዚህ የምትይው? ወይ እስቲ ቆይ ቁጭ ብለን እናውራና ላስታውስሽ ቢያንስ የድሮውን ጊዜያችን ማለት
ነው። ለምታወራው እሺ አባቴ አሁን ልለፍበት። እሺ አሳልፍ።
እኮ ታልፊያለሽ እኮ አንዴ እናውራና ታልፊያለሽ።
ምንም አንተ የምለው የለኝም። እኔ
እንደውም ትዝ አይልሽም? እንደውም class ይዘን ብዙ ነገር ሴክስ አድርገን ምናምን ብዙ ነገር። የዛሬውስ የባሰው ነው የባሰው ነው። በዛ ላይ ጥርሴን አሞኛል። በኢየሱስ ስም አንበጫረቀኝ። ወይኔ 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 ሼባው እንደው ጥፊ በቃ ሱስ ይሁንብኝ በየቪዲዮዎቹ። እንግዲህ ተመልካቾች አይታችኋታል። ያሁኗ በስመ አብ ልታናገረኝ ሁላ አልቻለችም። ጀንባ ያደረገችን። በዛ ላይ እንደነገርኳችሁ በጣም ጥርሴን አሞኛል። አወራሪ ራሱ ተቀይሯል። ብላችሁ ታዳምጡ ከሆነ ማለት ነው አወራሪ ራሱ ተቀይሯል በጣም። እና እስቲ አሁን ደግሞ እስቲ ሌላ ሰው ዛሬማ ሳልሰራ አልገባም። ይሄ ሁሉ ሴት እያለፈ ዛሬ ሳልሰራ አልገባም። በምን ተአምር አንድ እንኳን ሰርቼ አንድ ቀጫጫ መጣች። እስቲ ደግሞ እሷን ላውራ ላውራ። ጭራሽ ቦታ ላይ ተቀመጠች። እማ ይሄ እኮ የኔ ቦታ ነው። አሁን ስነሳ ላይ ፊኝ ዝም ብለው የሰው ቦታ ላይ ዘው ብሎ ይቀመጣል። እሺ ባይሆን እሺ ትንሽ አልልሽም እና ባይሆን እስቲ እኔ እንድቀም ግን ኮሮና ነው ለካ እኔ ማክስ አላደረኩም። እና ከየት እየመጣሽ ነው? በዚህ ሰዓት ብቻሽን አይከብድም? Walk ይከብዳል። Okay እና መታወቅ እንችላለን?
ማክስሽን አታወልቂም ስልሽ አይጨንቅሽም? ቀን ሙሉ ታፍኖ መዋል በስመ አብ። በሽታው እኮ ግን የለም ታውቂያለሽ
ኧረ የለም።
ይላሉ። ዝም ብለው ያስጨንቃሉ እንጂ ህብረተሰቡን እኮ። ሰፈር ውስጥ አሁን ተያዘ ሲባል ሰምተሽ ታውቂያለሽ?
ይኖራል እንግዲህ።
እሺ እሱ ታየውና እሺ ስምሽን ብትነግሪኝ።
እየሩስ።
ከነ አባትሽ ከነ አያትሽ ትያለሽ
ፖሊስ ነህ እንዴ?
እመስላለሁ።
አይ ጥያቄ ስታበዛ።
አይ ደንብ ነኝ ፖሊስ አይደለሁም።
እሺ ኢየሩስ ተመስገን እባላለሁ።
ተማሪ ወይስ ሰራተኛ? ይቅርታ ግን ጥያቄ ያበዛብኝ እንዳትይኝ
ተማሪ አልመስልም። አብዝተሃል። እሱማ
ለመታወቅ ያክል ነው ስልሽ የማንም ቦታ ላይ መተሽ ዘው ብለሽ ቁጭ አልሽ። እኔ ገና ተነስቼ ስልክ ላወራ ወደዛ ስሄድ እና
የመንግስት እንደሆነ ነው የማውቀው።
ቢሆንም የመንግስት ቢሆንም ቀድሞ የያዘው ሰው ነው እኮ ባለቤትነቱ ትያለሽ። እኔ ቁጭ እስካልኩበት ድረስ እኔን አስፈቅደሽ ነበር መቀመጥ የነበረብሽ መጀመሪያ እኔ ስለነበር የተቀመጥኩት።
ነው እንዴ?
እሺ እሱ ችግር የለውም። አሁን ተማሪ ሰራተኛ
ተማሪ ነው።
ትመስያለሽ? KG
በጣም ትቀልዳለህ።
ወይ elementary ትያለሽ? ከ1 እስከ 8። እሺ ልገምት 7።
11። 11።
የ11 እና 12 ልጆች ናችሁ እንደዚህ ያፈላችሁት።
ይቅርታ ምን አልከኝ?
አይ ምንም አላልኩም። እና walk እያደረኩ ነው ያልሽኝ?
አዎ።
ፍቅረኛ ምናምን የለሽም ታዲያ ብቻሽን አይደብርም?
አለኝ።
አለሽ? እና ታዲያ ምነው ብቻሽን?
ያው አንዳንዴ።
አንዳንዴ አይ ቢሆንም ሲን ካለሽ ፍቅረኛ እኮ ምንም ብቸኝነት ሊሰማሽ እኮ አይችልም ነው ወይስ እሱ ምን አይንከባከብሽም ወይስ ምንድን ነው?
አዎ። ይንከባከበኛል።
ይንከባከበኛል እኮ ቢንከባከብሽማ ብቸኛ አያደርግሽም ነበር በዚህ ሰዓት።
እንግዲህ።
ቢያንስ ብቻሽን እንድትወጪ አያደርግሽም። የሆነ ውልውል እያልሽ እኮ ነው፣ ጭንቅላት ብቻ ነው እንደዚህ የሚሄደው እንዲህ እንዲህ እያለ ማለት ነው።
ሰርበኝ ነው እንዴ?
አይ እኔ ልሰድብሽ ሳይሆን የተሰማኝን እየነገርኩሽ ነው ያለሁት። አይ ስንት አመት ሆናችሁ ከፍቅረኛሽ ጋር?
3 አመት ከምናምን።
3 አመት ከምናምን፣ 3 አመት ከ6 ወር።
ከ6 ወር ምናምን።
በጣም ብዙ ቆይታችኋል። 3 አመት ከ6 ወር ማለት እኮ ቢያንስ ዘጠነኛ ክፍል ወይስ ስምንተኛ ክፍል? ስምንተኛ ክፍል ወደ ማለቂያ አካባቢ ማለት ነው የተዋወቃችሁት።
እንደዛ።
3 አመት ከ2 6 ወር ነው ያልሽኝ።
አዎ።
አይከብድም አንድ ላይ መኖር?
ይከብዳል።
ትንሽ አንድ ላይ ነው የምትኖሩት ወይስ normal በውጭ በውጭ ነው የምትገናኙት?
አይ በውጭ።
በውጭ በውጭ ግን አይሰለችም? ይሰለቻል እኮ በጣም፣ የምር በጣም ነው የሚሰለቸው። አስቢው 3 አመት ከ6 ወር ከአንድ ሰው ጋር check ታደርጋችሁ ታውቃላችሁ?
አናውቅም።
አላውቅም። እና ድንግል ነሽ?
አዎ።
ምን የለውም እንዴ እሱ?
ላገናኝህ ታየዋለህ።
እኔማ ምን ያደርግልኛል? አንቺ 3 አመት ከ6 ወር ሙሉ ቆይ አብረሽ ቆይተሽ ምንም ካላረገሽልሽ እኔ ምን ያደርግልኛል? አይ እኔ እኮ አጠራጥሮኝ እኮ 3 አመት ከ6 ወር ሙሉ እንዴት ምንም ነገር ሳታደርጉ ትቆዩ ነው ወይስ አንቺ ነገሩ ተይው። እንዴት አስቻለሽ? እሱስ እንዴት አስቻለው? አንቺስ እንዴት አስቻለሽ? 3 አመት ከ6 ወር ሙሉ ስትቆይ ያለ ሴክስ አይከብድም?
እኔ እንጃ።
እንኳን 3 አመት ከ6 ወር እኔ አንድ ሳምንት ራሱ ሴክስ ካላረኩኝ ይከብደኛል። አስቢ ምን ያህል እንደሆነ ማለት ነው።
እሱም ቢያንስ።
ይከብዳል እኮ። ስልክ ነው መቼም እሱ ነው የሚሆነው ብዬ አስባለሁ በዚህ ሰዓት።
Hello የኔ ፍቅር፣ ምነው? ኧረ አለ እጠፋብሃለሁ ብለህ ነው አንተ። ትንሽ ወጣ ብዬ ነው፣ ትንሽ walk ላድርግ ብዬ ወጥቼ ነው እመለሳለሁ። እሺ። ቻው።
ወይ ናቲም ነበር ታስታውቂኝ ነበር።
ይሻል ነበር።
እሺ ለማንኛውም እኔ ስሜን አልነገርኩሽም። ናቲ ወይ ደግሞ ሼባው እባላለሁ። መቼም ስሜን ባልነግርሽም ይገባሻል።
ሼባውን ያለው።
ሽበሽቦ ታውቂኝ
አዎ ልክ ነው።
ምንድን ነው አልፋታለሽ?
አታወሪም?
አይ በቃ አውራን አይደል?
አንቺ ጋር ነው ችግሩ ማለት ነው። አንቺ ነሽ እየኮራሽበት ያለው እንጂ እሱ ጋር ምንም ነገር ያለ አይመስለኝም።
የመኩራት ምን ይጠቅማል ብለህ ነው መኩራት?
ቆይ ትወጂዋለሽ?
አዎ ባልወደው ነው እንዴ 3 አመት አብሬ የምቆየው?
እና ታዲያ ለምን ስልኩን አታነሽለትም ታዲያ?
አነሳው አይደል እንዴ?
አይ አሁን ለምን ዘጋሽበት ታዲያ? በሁለተኛ ደግሞ ስደውልሽ
እደውልለታለሁ ብዬ እኮ ነው። ማግኘቴ ስለማይቀር።
አብራችሁ ልታድሩ ነው? ማደሩ ምን አውቃለሁ ምንም ነገር ካላደረጋችሁ እና ወይ ስንፈተ ወሲብ አለበት።
እኔ እንጃ።
ምን ሞክረሽ አታውቂም? አንቺስ ቆይ እንዴ ሴት ልጅ አይደለሽ እንዴ? እንዴት አስቻለሽ? አብረሽ እያደርሽ ምን እያልሽ እንዴት አስቻለሽ? ሴት ልጅ እኮ ነች እንደውም ስሜት መቆጣጠር አትችልም የሚባለው እንዴት ሊያስችልሽ ቻለ? አንቺ ራሱ
እኔ እንጃ አላውቅም ብቻ። ብዙ ጊዜ ቀን ነው የምንገናኘው።
አስበሽው አታውቂም ወይስ አስበሽው አታውቂም?
እኔ እንጃ መጥቶልኝ አያውቅም።
ቆይ እሺ ቢያንስ ከእሱ የተሻለ ወንድ ብታገኝ ጥለሽው አትሄጂም?
እኔ እንጃ።
አይ እኔ እንጃ ሲሆን ሀሳብሽን እኮ ነው። ቢያንስ ከእሱ የተሻለ ሊያኖርሽ የሚችል ሰው ምናምን ካገኘሽ ምናምን።
እንደ ሁኔታው።
ቆይ አንቺ አሁን ከእሱ የተሻለ ወንድ ምናምን ብታገኚ ጥለሽው አትሄጂም? ስልሽ 3 አመት ከ6 ወር ምንም ካላረጋችሁ ቢያንስ እንኳን ሊያስደስትሽ የሚችል ሰው ቢገኝ ጥለሽው ትሄጃለሽ?
ምን አይነት ጥያቄ ነው? ምን አይነት ሀሳብ ነው?
ሴት ልጅ ሲጀመር የሚንከባከባትን ብቻ ነው የምፈልገው ብዬ እኮ ነው።
አይ አይደለም።
ቆይ እንዴ ቆይ አውሪኝ እንጂ ስራ እኮ ላሰራሽ እኮ ነው።
ልቀቀኝ። ምንድን ነው?
እሱን ቢያንስ የምትደርቢበት ከሆነ አንድ ሰው ልኮኝ ነው እኮ እኔ አንቺ ጋር ማለት ነው።
የምን ስራ?
ትልቅ ስራ ነው፣ ብር የምታገኝበት ስራ እና ቁጭ በይና እናውራ። ብር አለው ደግሞ ጥቅም፣ በጣም ብዙ ጥቅም አለው።
ኧረ እባክህ።
ብር አለው በጣም ብዙ ጥቅም አለው።
ምንድን ነው እስኪ ንገረኝ።
እሺ አዎ እኮ እንደዚህ ሆነሽ አውሪያ ታዲያ። ምን ቦግ ቦግ ማለት እኮ ለማንም አይጠቅምም እንዴ?
አይ ያለምንም ነገር ዝም ብዬ ሳወራ ጊዜ መፍጀት ሆነብኝ።
እኮ። ስለዚህ አሁን ብር ቢሰጥሽ ትከጂዋለሽ ማለት ነው ባልሽን
ማለት ነው።
ማለት ነው።
እስኪ ስለ ስራው ንገረኝና እኔ እወስናለሁ።
እሺ ስራው መሰለሽ አንድ ዲያስፖራ አለ የመጣ ዲያስፖራ ማለት ነው። እና እሱ አሁን ሴት ይፈልጋል፣ አብራው የምትሆን ሴት ይፈልጋል። እና አንቺ ቢያንስ ከእሱ ጋር አብረሽው ልትሆኚ ከቻልሽ ብዬ ነው እኔ ገና እዚህ ጋር ቁጭ ብዬ እያሰብኩ እያለ ነው ድንገት አንቺ ሳይሽ ላወራሽ የቻልኩት። እና ቢያንስ ከእሱ ጋር ልትሆኚ የምትፈልጊ ከሆነ እሱ ደህና ብር ይከፍልሻል። ምን ታስቢያለሽ? ስልሽ ይሄን ስልሽ ግን ፍቅረኛሽን እስከ ወዲያኛው መተው አለብሽ። እሱ አሁን እዚህ የመጣው ለ3 ወር ነው።
እሱ ችግር የለውም።
ለ3 ወር ሙሉ ቀንም ማታም ከእሱ ጋር አብረሽ እንድትሆኝ ነው የሚፈልገው እና ሌላ ሰው እንድታገኝ አይፈልግም። ከሌላ ወንድ ጋርም እንዲያይሽ አይፈልግም። የምትፈልጊውን ነገር ያደርግልሻል። የምትፈልጊውን ነገር።
እንስማማለን።
እንስማማለን። ጥለሽ ትሄጃለሽ ባልሽን?
አዎ። ምን ነው?
3 አመት ከ6 ወር ፍቅረኛሽን እንዴት ጥለሽው ትሄጃለሽ?
ማንኛውም ሴት እኮ መዝናናት ሆነ ደህና ሰው ጋር መገናኘት ትፈልጋለች። ስለዚህ ጥቅሙ ይበልጥብኛል ብዬ እሄዳለሁ።
ቢሆንም እ
ጥቅሙ ይበልጣል ብዬ እሄዳለሁ።
ጥቅም ይበልጥብሻል ከሱ። እስካሁን ያሳለፋችሁት ነገር እስኪ
ይረሳል።
Okay እሺ፣ ድንግል ነሽ?
አዎ።
ግን ያው እሱ ድንግል ሴት አይደለም የሚፈልገው። ድንግልናሽን እንደምንም ብለን ማስወገድ አለብን ስልሽ የሆነ በቃ ልምድ ያላት ሴት ነው የሚፈልገው እሱ። አንቺ ደግሞ እንደነገርሽ 3 አመት ከ6 ወር ሙሉ ከእሱ ጋር ስትቆይ ምንም ነገር አላደረግንም ብለሻል እና ልምድ የለሽም።
አዎ። አዎ።
እና እሱ ደግሞ እንደነገርኩሽ አብሮት የሚሆንና በሚፈልግበት ሰዓት ልታስደስተው የምችል ስልሽ በሴክስ ማለት ነው። እና አንቺ ደግሞ ያን ያህል አላረግሽም እና ብዙም ልምድ አይኖርሽም። እና ምን ይሻላል? ቆይ ሌላ መፍትሄ ካለ
መኖር የለበትም ካልክ እንግዲህ የሚሆነውን እናደርጋለን።
ወይ ፈቃደኛ ከሆንሽ ድንግልናሽን ለእኔ ልትሰጪኝ ትችያለሽ? አንተ ስንት ትከፍላለህ እንዳትይኝ ብቻ።
ለምን አልልም።
ይሄን ስራ እኮ እኔ ነኝ እኮ እያሰራሁሽ ያለሁት። እኔ እኮ እዚህ ጋር መሀል ላይ ከሌለ እኮ ይሄን እድል ልታገኚው አትችይም ማለት ነው።
ቢሆንም
እንደውም እኔን ማስቀየም የለብሽም። እኔን አንቺ በደንብ መንከባከብ ነው ያለብሽ።
ያለ ገንዘብ ምንም የሚፈጠር ነገር የለም።
ያለ ገንዘብ እውነቱን ልንገርሽ እኔ ምንም ነገር አልሰጥሽም። ምክንያቱም ዘላለም አለምሽን ቁጭ ብለሽ የምትበይው ምግብ ነው ከእሱ ጋር ማገናኘት ማለት። ስለዚህ እኔ ላሰራሽ፣ አንቺ እኔን ጥቀሚ። አይ የምትይ ከሆነ ደግሞ ሌላ ድንግል ያልሆነች ሴት እንግዲህ መፈለግ ቀላል ነው። በዚህ ሰዓት ታውቂያለሽ መቼም ብር ይከፈላቸው እንጂ ድንግል ራሱ ቢሆኑ በአንድ ቀን በአንድ ሰዓት ድንግልናቸውን አስወስደው ይመጣሉ እነሱ፣ ችግር የለም።
እንደውም ልንገርህ፣ ሰማሁ።
ማለት አልገባኝም።
ነበር እስካሁን ተቀመጥኩት። የማን ልጅ እንደሆንኩ አላወኩም።
የማን ልጅ ነው?
ታክሲ ገንዘብ መስጠት የምችል አይነት ሰው ነኝ። እሺ?
በብር እኮ ትገዛላችሁ ሴቶች ስትባል እኮ ብር ካለን እኮ እኛ
ለምን ታውቃለህ?
Prank እየሰራን ነው። በጣም ጥሩ
ልቀቀኝ! ምንድን ነው?
Prank እየሰራን ነው። ያው እዛ ጋር ነው ካሜራ፣ prank እየሰራን ነው። ቆይ ቆይ ቆይ፣ አይደለም አይደለም አይደለም። እንደዚህ አይነት ሴት እኛ እያበረታታን ነው። እና ወደ ራስሽ ተመለሽ። ነው prank እየሰራ ነው። ካሜራ እዛ ጋር ቆይ ቆይ ይጠፋል።
ልቀቀኝ!
እሺ ቆይ እናውራ፣ እንስማማና እናውራ።
ዞር በልልኝ። ልቀቀኝ!
እሺ እንስማማና እናውራ። አንዴ ረጋ ብለሽ እናውራ። እሺ ረጋ ብለሽ እናውራ። ይሄን ያህል የሚያስነፋ ነገር አይደለም። አንቺ ጥቅመኛ ሴት አይደለሽም፣ ከጥቅመኞቹም በላይ አይደለሽም። ምክንያቱም ብዙ ሴት የሚያስተምር ነገር ነው ያለችው። ሰማሽኝ ሰማሽኝ፣ መጨረሻ ላይ ከፈለክ ለአንተ ህይወት የሚቀድም ስጥ ብለሽኛል። ስለዚህ የሚያስተምር ነገር ነው እና እየሰራሽ ያለሽው እና ያው እኛንም ማበረታታት አለብሽ ስልሽ normal ነገር ነው። እና ቢያንስ አንቺ የምመክሪያቸው ነገር ካለ ለሴቶች እድሉን ልስጥሽና በቃ ሰላም እንውረድ። ና አባ ካሜራ ና ና ና።
እኔ እንግዲህ ያለኝ ማለት ለሴቶች ነው። አሁን እንዳያችሁት ብዙ ነገር እየተፈጠረ ነው ያለውና ራሳችሁን እንድትጠብቁና ማንም ሰው ያለማመን እና ለራሳችሁ ትልቅ ክብር መኖር እንዳለበት ነው የምፈልገው። አመሰግናለሁ።
ግን መጀመሪያ ላይ ምን ተሰምቶሽ ነበር? እዚህ ጋር ሳናግርሽ ምናምን ምን ነበር የመሰለሽ? ስለ ፍቅረኛሽ ምናምን ስጠይቅሽ?
እኔ እንጃ ብቻ አልመጣልኝም ነበር፣ ሌላ ነገር አላሰብኩም።
እኔማ እዚህ ጋር ምናምን ሳይሽ እዚህ ጋር ስትነሽ እኮ እንደው ከአንዳንድ መታሽ ምናምን ብዬሽ ነበር። በዛ ላይ ብር ያለው ስራ ነው ስልሽ ተመልሰሽ ቁጭ አልሽ። ምን አስበሽ ነው? አልገባኝም።
ላስጨርስክ ብዬ ነው።
እሺ ለማንኛውም እናመሰግናለን። እንግዲህ ዛሬ ጥቅመኛ ያልሆነች ሴት አግኝተናል። እንግዲህ ተመልካቾቻችን።
Production.